ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ፣ ጆ ባይደን ከፊንላንዱ ጠቅላይ ሚኒስትር ሳውሊ ኒኒስቶ እና ከስዊድኗ ጠቅላይ ሚኒስትር ማግደሊና አንደርሰን ጋር ስዊድንና ፊንላንድ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ያቀረቡት ማመልከቻ በአሜሪካ ሙሉ ድጋፍ ይሰጠዋል ሲሉ ፕሬዝዳንት ጆ ባይደን ገለጹ። በአማራ ክልል በጦርነት ሳቢያ አስቸኳይ የምግብ ድጋፍ ከሚያስፈልጋቸው ውስጥ ከ700 ሺህ የሚልቁት ምንም አይነት ድጋፍ አልተደረገላቸውም።
ወደ ፈረንሳይ በህገ ወጥ መንገድ የገቡ የኢትዮጵያ ቅርሶች ወደ አገር ቤት ሊመለሱ ነው።
የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። የአማራ ህዝብ የተደቀነበትን ተጨባጭ ህልውና አደጋ እንደ ህዝብ መመከት የሚችልበትን አቅጣጫ ከማሳየታችን በስተቀር አንዳችም የወንጀል ድርጊት አልፈጸምንም። ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባላቶቻችን ወንጀል ምንድን ነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ነው። የብልጽግና መንግስት እስካሁን ድረስ በአሽሙርም በቀጥታ በእኛ ላይ ውግዘት ሲያደርስ ከመቆየቱ በስተቀር ኃላፊነት እንደሚሰማው መዋቅር ከኛ ጋር የፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም። ይሁን እንጂ ሕግ ማስከበር በሚል ስም በተከፈተው የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ፋኖ አመራር እና አባላትን፣ ሌሎች የፋኖ አደረጃጀቶችንና የነቁ ወጣትና ምሁራንን ያለ ህጋዊ መንገድ ያለ መያዣ እና መበርበሪያ ትዕዛዝ በሌሊትም ጭምር እያፈነ ይገኛል። ይህ ዘመቻ አማራን የማንበርከክ ዘመቻ እንደሆነ መሬት ላይ እየተከናወነ ካለው ሂደት በቀላሉ መረዳት ይቻላል። በርካታ ንጹሐንንና ለሀገር ዋጋ የከፈሉ ፋኖዎች በጥይት እየተገደሉ ነው። አንደኛ፣ የአማራ ህዝብ ወንዝና ድንበር ሳይገድብህ ይህንን ድምፅ አልባ ወረራ መቃወም ከፍትህና ከልጆችህ ጎን በመቆም በማንኛውም አይነት የትግል መንገድ ወራሪውን እንድትከላከል። ሁለተኛ፣ መላው አባላቶቻችን አርበኛ ዘመነ ካሴን ጨምሮ በሁሉም የህዝባዊ ኃይሉ አመራርና አባላት ላይ እየተደረገ ያለውን አፈናና ወረራ በመስበር ታሪካችንን በደማቅ ቀለም እንድንጽፍ። ሶስተኛ፣ በመላው የአማራ ፋኖ በተናጠልና በጅምላ የተደቀነበትን የመጥፋት አደጋና የአማራን ህዝብ የመውረር ተጨባጭ ሀቅ በመገንዘብ ህዝቡን በከፍተኛ ቁርጠኝነት፣ ትጋትና ፍጥነት ህዝቡን በማስተባበር አፋኙና ወራሪው ቡድን ከድርጊቱ እንዲታቀብ የማድረግ ማንኛውንም የትግል መንገዶች እንጠቀም። አራተኛ፣ የአማራ ልዩ ኃይልና አድማ ብተና አባላት በወንድሞቻችሁ ላይ ምላጭ ላለመሳብ ያሳያችሁትን ስክነት እና ህዝባዊነት አጠናክራችሁ እንድትቀጥሉና የጸረ ወረራ ተጋድሎውን እንድትቀላቀሉ። አምስተኛ፣ መላው የኢትዮጵያ ህዝብ የማንንም መብት ሳይነካ፣ ንጹሐንን ሳይገድል፣ ሳይዘርፍ፣ ሳይደፍር፣ መንግስትን በኃይል የመገልበጥ ተግባር ውስጥ ሳንገባ የአማራን ህዝብ ህልውና እና የኢትዮጵያን አንድነት ለማጽናት የሚበጅ አደረጃጀት ለመፍጠር ስለጣርን ብቻ እንድንጠፋ የተመዘዘብን መሆኑን ተገንዝበ ከጎናችን እንድትቆም ጥሪ እናስተላልፋለን።
ጆ ባይደን ከፊንላንዱ ጠቅላይ ሚኒስትር ሳውሊ ኒኒስቶ እና ከስዊድኗ ጠቅላይ ሚኒስትር ማግደሊና አንደርሰን ጋር ስዊድንና ፊንላንድ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ያቀረቡት ማመልከቻ በአሜሪካ ሙሉ ድጋፍ ይሰጠዋል ሲሉ ፕሬዝዳንት ጆ ባይደን ገለጹ። የአውሮፓን ጂኦፖለቲካ በማይቀይር መልኩ ሁለቱ ሀገራት በዚህ ሳምንት ነበር የጦር ቃል ኪዳን ድርጅትን ለመቀላቀል ጥያቄ ያቀረቡት። ሁለቱ ሀገራት የጥምረት አባል ለመሆን የ30ውንም የኔቶ አባል ሀገራት ይሁንታን ማግኘት ይጠበቅባቸዋል። የሁለቱ የኖርዲክ ሀገራት አባልነት ጥያቄ ከቱርክ ተቃውሞ ገጥሞታል።
ከስዊድን ጠቅላይ ሚኒስቴር ማግደሊና አንደርሰን እና ከፊንላንዱ ጠቅላይ ሚኒስቴር ሳውሊ ኒኒስቶ በዋይት ሀውስ መግለጫ የሰጡት ባይደን የሀገራቱን ጥያቄ ለአውሮፓ ደህንነት አዲስ ምዕራፍ ከፋች ነው ሲሉ ገልጸዋል። አዳዲስ ሀገራት ኔቶን መቀላቀላቸው ለየትኛውም ሀገር ስጋት አይደለም ብለዋል። ሁለቱ ተጨማሪ ሀገራት በሰሜን አቅጣጫ ማግኘት የአጋሮቻችንን ደህንነት ለማጠናከርና በአካባቢው ያለንን የደህንነት ትብብር ለማሳደግ ይጠቅማል ብለዋል። የኔቶን መስፋፋት ስጋት መሆኑን በተደጋጋሚ የምትገልጸው ሩሲያ በበኩሏ መስፋፋቱ ከቀጠለ አጸፋ እንደሚኖር፣ ቱርክ በበኩሏ ስዊድንና ፊንላንድ የኩርዲስታን ሰራተኞች ፓርቲ ፒኬኬ ታጣቂዎችን በመርዳት ትከሳለች። ቱርክ ፓርቲውን በአሸባሪነት ፈርጃለች። የኔቶ ዋና ጸሐፊ ስቶልተንበርግ እና የዩናይትድ ኪንግደም መከላከያ ሚኒስቴር ቤን ዋላስ ጉዳዩ እልባት እንደሚያገኝ ተስፋቸውን ገልጸዋል። የባይደን አስተያየት የተሰማው የሀገሪቱ ሴኔት ለዩክሬን አዲስ የ40 ቢሊዮን ዶላር የመከላከያና ሰብአዊ ድጋፍ ለመስጠት የቀረበውን ሀሳብ መደገፉን ተከትሎ ነው። ይህም ለዩክሬን የተሰጠ ትልቁ የአስቸኳይ ጊዜ ድጋፍ ሆኗል። ከቀናት በፊት በህዝብ እንደራሴዎች ድጋፍ አግኝቶ የነበረው ድጋፍ በሳምንቱ መጀመሪያ እንደሚጸድቅ ተጠብቆ ነበር። የኬንተኪው ሪፐብሊካን ራንድ ፖል ወጪውን በመቆጣጠር ጉዳይ ላይ ባነሱት ጥያቄ መጓተቱ ታውቋል። የሴኔቱ የሪፐብሊካን መሪ ሚች ማክኮኔል ስጋቱን አጣጥለዋል። ለሪፖርተሮችም ኮንግረሱ ሉዓላዊ ራስን መከላከልን የመደገፍ የሞራል ኃላፊነት አለበት ብለዋል። ዩክሬንን አሸናፊ ለማድረግ የሚደረገውን የድጋፍ ዋጋ በተመለከተ ስጋት ያለበት ሁሉ ዩክሬን ብትሸነፍ ያለውን ኪሳራ ማጤን አለበት ብለዋል። ባለፈው ሳምንት የመከላከያ ሚኒስትር ሎይድ ኦስቲን እና የውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ኮንግረሱ ድጋፉን እንዲያጸድቅና የአሜሪካ መከላከያ መላክ የሚችለው ለጥቂት ቀናት ብቻ የሚበቃ መሳሪያ ብቻ እንዳለው አስታውቀው ነበር። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ድጋፉን አሜሪካ ለዩክሬን፣ ለአውሮፓና ለዓለም ሰላም መስፈን የምታደርገው ትልቅ እገዛ ነው ሲሉ ገልጸውታል። ለስልጠና መሳሪያዎችና ድጋፍ የሚደረገውን የ6 ቢሊዮን ዶላር የደህንነት ድጋፍ ጨምሮ የአሁኑ አሜሪካ ለዩክሬን የሰጠችውን ድጋፍ ከ50 ቢሊዮን ያሳልፈዋል። እስካሁን ለዩክሬን የተሰጠው የአሜሪካ የመሳሪያ ድጋፍ ለማሟላት ደግሞ ተጨማሪ 8.7 ቢሊዮን ዶላር ተመድቧል። በአማራ ክልል በጦርነት ሳቢያ አስቸኳይ የምግብ ድጋፍ ከሚያስፈልጋቸው ውስጥ ከ700 ሺህ የሚልቁት ምንም አይነት ድጋፍ አልተደረገላቸውም። በአማራ ክልል አስቸኳይ የምግብ ድጋፍ ያስፈልጋቸዋል ለተባሉ ከ11 ሚሊዮን በላይ የህብረተሰብ ክፍሎች በመንግስትና በአጋር አካላት ድጋፍ የምግብና መሰረታዊ ግብዓቶች እየተከፋፈሉ መሆኑን የክልሉ አደጋ መከላከያና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል። የዓለም ምግብ ፕሮግራምን ጨምሮ የተለያዩ የዓለም አቀፍ ተቋማት ለተፈናቀሉ ድጋፍ እያደረሱ ቢሆንም በክልሉ ከደረሰው ጉዳት ጋር ሲነጻጸር ግን ድጋፉ አነስተኛ መሆኑን ኮሚሽኑ ገልጿል። በክልሉ በተለያዩ ምክንያት ተፈናቅለው አስቸኳይ የምግብ ድጋፍ ከሚያስፈልጋቸው ውስጥ ከ700 ሺህ የሚልቁት ምንም አይነት ድጋፍ እንዳላገኙም ኮሚሽኑ ጨምሮ አስታውቋል።
ወደ ፈረንሳይ በህገወጥ መንገድ የገቡ የኢትዮጵያ ቅርሶች ወደ አገር ቤት ሊመለሱ ነው። ወደ ፈረንሳይ በህገወጥ መንገድ የገቡ የኢትዮጵያ ቅርሶች ወደ አገር ቤት ሊመለሱ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በፓሪስ የሚገኘው የኢትዮጵያ ኤምባሲ ከፈረንሳይ የውጭ ጉዳይ ሚኒስቴር የባህል ጉዳዮች የስራ ክፍልና ከፈረንሳይ ጉምሩክ ባለስልጣናት ጋር በጉዳዩ ላይ ፍሬያማ ውይይት ማድረጉን ገልጿል። ባህላዊና ሃይማኖታዊ ቅርሶቹ እንደ አውሮፓውያን አቆጣጠር መጋቢት 2019 በህገወጥ መንገድ ወደ ፈረንሳይ ሊገቡ ሲሉ በፓሪስ ሮይሲ አየር ማረፊያ የተያዙ መሆናቸው ተነግሯል። በ15ኛው ክፍለ ዘመን የተሰራ መስቀል እንዲሁም በ19ኛው ክፍለ ዘመን መጨረሻ በ20ኛው ክፍለ ዘመን መጀመሪያ የተሰሩ የአንገት መደገፊያዎች ከቅርሶች መሃል ይገኙበታል ተብሏል። ወደ ሀገር ለመመለስም እንደ አውሮፓውያን አቆጣጠር ሰኔ 2022 መታቀዱንና የቅርሶቹ መመለስ ኢትዮጵያና ፈረንሳይ በባህል ዘርፍ ያላቸውን የረጅም ጊዜ ጠንካራ ትብብር ማሳያ መሆኑን ሚኒስትሩ አመልክቷል።
የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እንደ አውሮፓውያን አቆጣጠር 2017 ቡርኪና ፋሶን በጎበኙበት ወቅት በሕገወጥ መንገድ ወደ አገራቸው የገቡ የአፍሪካ ባህላዊ ቅርሶችን ለመመለስ ቃል መግባታቸው የሚታወስ ሲሆን የመንግስታቸው ዋነኛ ትኩረት አቅጣጫ አንዱ መሆኑን መናገራቸው የሚታወስ ነው። የአፍሪካ ቅርሶች በአውሮፓ የግል ስጦታ መሸጫ ዕቃዎችና ሙዚየሞች ሊቀመጡ አይገባም ሲሉ በወቅቱ ገልጸው እንደነበር የሚታወስ ነው። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።